የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ የነበሩት አቶ አህመድ አሊ ህልፈት ህይወት የተሰማቸውን ሀዘን በመግለጽ የህሊና ጸሎትና የሻማ ማብራት ስነ ስርዓት ተካሄደ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት አይለያችሁ። እንግዲህ በባለፈው ላይ በጣም የሚያሳዝን ነገር ተፈጥሮ ነበረ በእኛ አካባቢ ማለት ነው። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ የነበሩት አቶ አህመድ አሊ እንግዲህ የዞናችን የኬሚሴ ማለት ነው፣ የኦሮሚያ ልዩ ዞን እንግዲህ የኬሚሴ አስተዳደር አቶ አህመድ አሊ ተገለው ነበረ ከጁምአ መልስ በኋላ ማለት ነው። ልጆቻቸውን ይዘው እንግዲህ በጣም በሚያሳዝን ሁኔታ በራፋቸው ላይ ነው እንግዲህ ሁለት ልጆቻቸውን ይዘው የተገደሉት ማለት ነው። እሱን አስመልክቶ የአማራ የተለያዩ እንግዲህ ባለስልጣናቶች እዚሁ በኬሚሴ ነበሩ። እንግዲህ በዛሬው ዕለት ደግሞ በዚህ መልኩ የሻማ የህሊና ጸሎትና እንዲሁም ደግሞ የሻማ ማብራት ስነ ስርዓት አካሂደዋል። የተለያዩ ሰዎች በተገኙበት እንዲሁም ደግሞ እንግዲህ የሟች አህመድ አሊ ቤተሰቦች ጭምር በተገኙበት ማለት ነው። ስለዚህ እሱን እስኪ እንመልከት በተወሰነ መልኩ ማለት ነው። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ የነበሩ አቶ አህመድ አሊ ህልፈት ህይወት የተሰማቸውን ሀዘን በመግለጽ የህሊና ጸሎትና የሻማ ማብራት ስነ ስርዓት ተካሄደ ይላል። የአማራ ክልል ከፍተኛ አመራሮች፣ የዞን የስራ ኃላፊዎችና አቶ አህመድ አሊ ቤተሰቦች፣ የተለያዩ የህብረተሰብ ክፍሎች፣ ጥሪ የተደረገላቸው ባለሀብቶች በሻማ ማብራት ስነ ስርዓት ተገኝተዋል ይላል። በዚህም የሻማ ማብራት መርሃ ግብር ላይ የክልል፣ የዞን፣ የወረዳ አካላት እንዲሁም በዞኑ ካሉ ከሁሉም ወረዳና ከተማ አስተዳደር ጥሪ የተደረገላቸው ባለሀብቶች የአቶ አህመድ አሊን ቤተሰብ ለመርዳት የሀብት ማሰባሰብ ስነስርዓት ተካሂዷል ይላል። በኦሮሚያ ብሔረሰብ አስተዳደር ዋና አስተዳዳሪ የነበሩ አቶ አህመድ አሊ ቤተሰቦች በአቶ አህመድ የተሰማቸውን ጥልቅ ሐዘን በመግለጽ በየደረጃው ያሉ የክልል መንግስት፣ የክልሉ ዞኖች ህዝብና መንግስት፣ የብሔረሰብ አስተዳደር የህዝብና በየደረጃው ያሉ አካላት በሀዘናችን ከጎናችን ሆናችሁ ስላጽናናችሁን እንዲሁም ላደረጋችሁልን ድጋፍና አብሮነት እናመሰግናለን ብለዋል። በመጨረሻም ወንድማችን አህመድ አሊ ለአብሮነት፣ ለአንድነትና ለእውነት የኖረ ሀቀኛ ወንድማችን ሲሆን በወንድማችን ላይ የተሰራው የግፍ ግድያ ወንጀለኞችን ህጋዊ እርምጃ እና ፍትህ የክልል መንግስት እና የብሔረሰብ አስተዳደር እንዲረጋገጥም ሲሉ መልእክታቸውን አስተላልፈዋል ይላል። በነገራችን ላይ የትናንትናው ጁምአ ሳይሆን ያለፈው ጁምአ ነበረ። እንግዲህ ወንድማችን አህመድ አሊ እንግዲህ የዞናችን አስተዳደር ጭምር የተገደለው ማለት ነው። ወላሂ ከሚገርማችሁ ቤትም ጭምር እስካሁን ድረስ የለውም። ብዙ ብዙ ሰዎች በመልካም ሲያነሱት ነው እየተሰማ ያለው አሁንም ጭምር ለእውነት ሲል የሞተ እንዲሁም ደግሞ በጣም ለእውነት ታጋይ የሆነ መሪ እስከ ዛሬ ድረስ እንኳን መኖሪያ ቤትም ጭምር እንደሌላቸውና አሁን ላይ እንግዲህ ለቤተሰቦቹ ድጋፍ እያሰባሰቡ ይገኛሉ ማለት ነው። በጣም በጣም በሚያሳዝን ሁኔታ ከጁምአ መልስ እንግዲህ ጁምአቸውን ሰግደው በጁምአ ጁምአ ደግሞ ያለ ጋርድ ነበር የሚንቀሳቀሱትና ጁምአ ሰግደው ሲመለሱ ቤት ደጃፍ በር ላይ ነው እንግዲህ የገደሏቸው ማለት ነው። በጣም በሚያሳዝን መልኩ ልጆቻቸውን ይዘው ማለት ነው። እነዚህ ልጆች ይህንን ነገር አይተው እንዴት እዛ አካባቢ ይኖራሉ በማለትም ጭምር አባቴ እኮ እዚህ ነው የተገደለው፣ አባቴ እኮ የሞተው እዚህ ነው እኮ እያሉ ሁለት ታናናሽ ልጆች ነበሩ። እነሱ አሁን ላይ በጣም እያስቸገሩም ጭምር ነው እያሉ ያሉት ማለት ነው። ስለዚህ ቤትም ለመስራት እየታሰበ ነው የሚገኘው። ስለዚህ እንግዲህ የተለያዩ ገንዘብም እየተሰባሰበ ነው የሚገኘው። ወንድም እንግዲህ እንዲሁም ደግሞ መሪያችንን አላህ በጀነተል ፍርዶስ እንዲያደርገው እንግዲህ እኔ ምኞቴን እገልጻለሁ ማለት ነው። በጣም ብዙዎች ጭምር ነዋሪዎቹም የተለያዩ ሰዎችም ጭምር ወላሂ በመልካም ሲያነሷቸው ነው እስካሁን ድረስ እየተወሳ ያለው ማለት ነው። ለማንኛውም አላህ በጀነተል ፍርዶስ ያበስረው ለማለት እወዳለሁ። በዚህ አጋጣሚ እንግዲህ ይሄ ነገር ተከስቷል ማለት ነው። በዛሬው ዕለት መልካም ምኞታችሁን አላህ የጀነተል ፍርዶስ እንዲያደርጋቸው በዚሁ አጋጣሚ እንግዲህ መልካም ምኞታችሁን እንድገልጹላቸው እፈልጋለሁ ማለት ነው። በጣም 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 በሚያሳዝን ሁኔታ አንድ ሰው ከመስጊድ ሲወጣ ሱጃዳ እንግዲህ ትከሻው ላይ አድርጎ እንዲሁም ልጆቹን በእጁ ይዞ ነው እንግዲህ በዚሁ በሀገራችን ላይ ይሄ ነገር የተከሰተው ማለት ነው። ለማንኛውም ለሀገራችንም ጭምር ዱዓ እንድታደርጉ ለማለት እወዳለሁ። ይሄ ይመስል ነበር መረጃው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።